በበጋ መስኖ 149,650 ኩንታል ምርት ለማግኘት ግብ ጥሎ እየሰራ መሆኑን የወረዳው ግብርና ልማት ጽሕፈት ቤት ገለጸ። ጽሕፈት ቤቱ በዘንድሮ የበጋ መስኖ ከሌላው ጊዜ በልዩ ሁኔታ ነጭ ሽንኩርት ለማልማት እየሰራ መሆኑንም አመላክቷል። የወረዳው ግብርና ልማት ጽሕፈት ቤት ኃላፊ አቶ መሐመድ ሽፋ ለወረዳው መንግስት ኮሚኒኬሽን እንደገለጹት በበጋ መስኖ ከ521 ሄክታር መሬት ላይ 149,650 ኩንታል ምርት ለማግኘት ግብ ተጥሎ እየተሰራ መሆኑን ገልጸዋል።
እንደ አጠቃላይ ያው እንደ ወረዳ የበጋ መስኖ ስራችንን ከጀመርን ያው ትንሽ ቆየት ብለናል። በጽሕፈት ቤት ደረጃ ለባለሙያ የክህሎት ስልጠና ከመስጠት ጀምሮ በወረዳ ደረጃ ንቅናቄ ካሄደን ያው ወደ ስራ ከተገባ ቆየት ተብሎ የእርሻ ስራችንን ማለት ነው። 2017 የበጋ መስኖ ላይ ያው ከ521 ሄክታር መሬት ላይ 149,650 ኩንታል ያው ምርት ይሰበሰባል ብለን ጠብቀን ነው እየሰራን ያለ ነው።
ኃላፊው አክለውም በዘንድሮ የበጋ መስኖ ከሌላው ጊዜ በልዩ ሁኔታ ነጭ ሽንኩርት በስፋት ለማልማት ተቋማቸው አቅዶ እየሰራ መሆኑን ያመላከቱት አቶ መሐመድ ለዚህም አስፈላጊውን የዘር ግብዓቶች ተዘጋጅተው እየተተገበሩ መሆኑን ተናግረዋል።
ዘንድሮ መስኖ ላይ ድንች ብቻ ሳይሆን ብዙ ተግባሮችን ነው የምናከናውነው። ነጭ ሽንኩርት በልዩ ሁኔታ መስራት አለብን ብለን እየሰራን ያለንበት ሁኔታ አለ፣ በተለያዩ ቀበሌያቶች ማለት ነው። ሌሎችም ካሮት፣ ጥቅል ጎመን የመሳሰሉ ቀይ ስር እና እነዚህን አጠናክረን ያው በሁሉም ቀበሌ ሰርተን በተሻለ ሁኔታ እየሰሩ ያሉ ቀበሌያቶችን እያበረታታን በልዩ ሁኔታ መስራት አለብን ብለን ያው አቀናጅተን ነው እየሰራን ያለ ነው ማለት ነው።
በአንፋር ቀበሌ በበጋ መስኖ እያለሙ ያሉ አርሶ አደሮች አቶ አይደር ሹክሪና አቶ እስማኤል ሳሊያ በበኩላቸው በበጋ መስኖ ማልማታቸው የተሻለ ምርት እንደሚያገኙ ጠቅሰው ለዚህም ካላቸው አነስተኛ መሬት በተጨማሪ እየለሙ ያልነበሩ መሬቶችን፣ ቁጥቋጦዎችንና ጫካዎችን በመመንጠር ለበጋ መስኖ ስራ ለማዋል በሙሉ አቅማቸው እየሰሩ መሆናቸውን ተናግረዋል።
ለመስኖ ቦታ ያስተካከልን ነው፣ ጫካ የመነጠርን ነው፣ ጫካ የመነጠርን ነው። ልላለማው ነው ይህን መሬት በጣም ከክረምት ከበልጉ ይሻላል። በጣም ምርቱም ይሻላል። ምርት አለው። እንትን የመስኖ በጣም ምርት አለው። ከበልጉ ይሻላል። ምርት ስላለው ጥቅም ስላለው ነው የሰራን ያለው
የሚለው ነገር በጣም ጠቃሚ ነው። ጠቃሚነቱ ምንድን ነው? ካለ መስራት ወደ ኋላ ቀርተናል። የሰው እጅ እንከጅላለን። መከጀል የለብንም። እንኳን እኔ ቀርቶ ሌላውም ሰርቶ እንዲጠቀም ነው የሚፈልገው። አገራችን ቆንጆ ነች፣ ውሃ አለን። በተለይ ስልጤ ክልል ውሃ በሽበሽ ነው ያለን። በባህር ዛፍና በሌማ እንደዚሁ አጥረ ነው በራብ ያደርን ነው። መሬታችን ውሃ በጆሮአችን ላይ የፈሰሰ አሁን ለራሴ ቀርቶ ለአጎቶቼ ልጆች ቀርቶ ሌላውንም ሰዎች ያስተማርኩ ነው ያለሁት። ስሩ ይነሳ እንጨት በመስራት የሰው እጅ አንከጅልም። ራሳችን ችለን ለተቸገረው መርዳት እንችላለን። መስራት አለብን። መንግስት ደግሞ የደገፈን ነው። ጄኔሬተር ሰጥቶኛል። ጄኔሬተር ሰጥቶኝ ነዳጅ ነው ገዛ። ይኸው እዚህ ጋር ነው ያጠጣሁት ወደ ላይ 100 ሜትር እንትን ቱቦ ሰጥቶኝ። ስለዚህ ከዚህ በላይ ምን አለ?